ውድና የተከበራችሁ የቻናል ቤተሰቦች እንዴት ናቸው? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት የፋንዲሻ አሰራር ነው። አንድ መላጊያ ሙሉውን አንድ ማንኪያ ዘይት አድርጌያለሁ። አሁን ደግሞ ስኳር እጨምራለሁ። ከዛም ትንሽ ጨው አደርጋለሁ። እንደምታዩት ትንሽ ጨውና አንድ ማንኪያ ስኳር አድርጌያለሁ። በደንብ ዘይቱ ይሞቅ። ከዛ ፋንዲሻችንን እንጨምራለን ማለት ነው። እንግዲህ ቅዝቃዜ ስለሆነ በሀገራችን ቆሎ እየቆላን ነበር። ቅዝቃዜ በሚሆን ሰዓት እናቶቻችን አብሶ የገጠር ልጅ የሆናቸው ከብት ክናግድ ቆሏችንን ታቅፈን እየቆረጠምን ነበር ጧጧት የምናግደው። እና እንግዲህ ዛሬ ላስታውሳችሁ በዚህም ቆሎ ያማራችሁ ማለት ነው። እና ሀገራችንን ሰላም አድርጎ ይሰብስበን ከቤተሰቦቻችን ጋር። ሀቂቃ የቤተሰብ ናፍቆት ያው ቤት ይሰብስብናል። የሞቱትንም ጀነት ያድርግልን፣ ያሉትንም ደግሞ ያገናኘን ኢንሻአላህ ያ ረብ። ለቤት አዲስ የሆናችሁ ደግሞ subscribe፣ like ማድረጋችሁን አትርሱ። አበረታቱኝ። ቅንነት ቅንነት ለራስ ነው። እንግዲህ ፋንዲሻችን በዚህ መልኩ እንትን እያለ ነው ማለት ነው። ጀምሯል። አሁን ገጥመዋለሁ። ማሻአላህ። እንግዲህ በዚህ መልኩ ፋንዲሻችንን በስሏል ማለት ነው። ያው ፋንዲሻ ያማራችሁ እንግዲህ ኑ ከኔ ጋር። በዚህ መልኩ ፋንዲሻችን በደንብ በስሏል ማለት ነው። ፋንዲሻ ያማራችሁ እንግዲህ ወደኛ ቤት ጎራ በሉ። ፋንዲሻችንን አፈንድተናል። ቡናው ሴት ነው ያለው እንግዲህ በሀገራችን ላይ ይሰብስበን፣ የሰው ሀገር በቃ ይበለን። ፋንዲሻውን አፈንድተን ቡናውን ትናፈላ ነው ደስ የሚለው በሀገራችን። እንግዲህ ሁላችሁም ዱአ አድርጉ ማለት ነው ውዶች።